ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን፣ እንደምን ዋላችሁ ተመልካቾቻችን። በሰንበት መዋያ መርሃ ግብር የጸበል ጻዲቅ ሰዓት ላይ እንገኛለን። እንደተለመደው ከእናንተ በርካታ ጥያቄዎች ወደኛ ደርሰዋል። እኛ ደግሞ የቤተ ክርስቲያኗን ሊቃውንት አባቶች፣ ቀሳውስት፣ ዲያቆናት ወንድሞችን እያቀረብን ትክክለኛውን መልስ ወደ እናንተ ለማድረስ እንሞክራለን። በያላችሁበት ሆናችሁ ትከታተሉን ዘንድ በእግዚአብሔር ስም እጠይቃለሁ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ቀሲስ ፋሲልን ነው ዛሬ ለዚህ ጥያቄ መልስ ይሰጡልን ዘንድ የጋበዝናቸው። አባታችን በተመልካቾቻችን ስም እንዲሁም በእኛ በመርሃ ግብሩ አዘጋጆች ስም እጅግ አድርጌ አመሰግናለሁ ስለመጡ፣ እግዜር ይስጥልኝ።
አሜን። እኔም አመሰግናለሁ።
እንደው ጸበል ጻዲቅ ቅመሱ ብዬ ጠራዎት።
መልካም። በጣም ደስ ይላል።
እንደው እንዴት አዩት? እንደው ጸበል ጻዲቁን?
በጣም በጣም ደስ ይላል። በጣም ደስ ይላል። ይናፍቃልን። ብዙ ጊዜ በተለያየ አገልግሎት ላይ ለሚሯሯጡ እንኳን ለምእመናን ለቀሳውስትም አንዳንዴ እየናፈቀን ነው። የአገልግሎቱ ብዛት እንዲህ ቁጭ ብሎ ጠበል ጠዲቅ እየቀመሱ የመማማሩ የመወያየቱ እድል እያነሰ ነው እና በዚህ አጋጣሚም በየቤታችንም እንድናስታውስ ስላደረገን የቅዱሳን መታሰቢያንም ደግሞ በረከት የምናገኝበት በመሆኑ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ።
አዎ፣ እኔም እንደው ስራ እንደሚበዛቦት ይታወቃል። በኢትዮጵያ ኦርቶዶክስ ቴሌቪዥን ጣቢያ ምክረ አበው መርሃ ግብር ያዘጋጃሉ። ሌሎች አገልግሎቶች አሉት። ግን እንደው ባኮትን ስል ከታዘዝኩ እሺ ነው ያሉኝና በድጋሚ እንደው እግዜር ያክብርልኝ።
አሜን። ኧረ እኔም እግዚአብሔር ይስጥልኝ።
ጸበል ጻዲቁን እንግዲህ ይባርኩልንና ወደ ተመልካቾቻችን ጥያቄ እንዝለቅ።
መልካም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በረከታ በረከቱ በረከተ መንፈስ ቅዱስ ሥላሴ ስም የተባረከ ይሁንልን። አሜን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ለበረከት ያድርግልን፣ ለጤና ለፈውስ ያደርግልን።
እሺ።
በረከታ ወመንፈስ ቅዱስ።
እሺ። ተመልካቾቻችን እንግዲህ በየቤታቸው ሆነው እንዲህ አይነት ጸበል ጻዲቅ ሲያደርጉ የተለያዩ ሃይማኖታዊ ጉዳዮች ላይ፣ ማህበረሰባዊ ጉዳዮች ላይ እንዲወያዩበት ሰዓቱን እንዲጠቀሙበት በማሰብም ጭምር ነው። እንግዲህ ተመልካቾቻችን በያላችሁበት ሆናችሁ በኢትዮጵያና በተለያዩ ዓለማት ይህንን መርሃ ግብር የምትከታተሉ አሁንም ከኛ ጋር ቆዩ። ተመልካቾቻችን የተለያዩ ጥያቄዎችን ስለምትልኩልን የአንዳችሁ ጥያቄ በርካቶች ጥያቄ ስለሆነ ስለሚያስተምር እጅግ አድርገን ነው የምናመሰግነው። የዘውትር ተሳትፏችሁም በዚሁ አጋጣሚ እንዳይለየን እላለሁኝ። ወደ ጥያቄው አልፋለሁ። ተበድሬ ማበደር ዕዳ ሆነብኝ። ሰውን መርዳት በጣም ያስደስተኛል። እኔ ተቸግሬም ቢሆን ሌሎችን ማስደሰት እንዲሁ። ታዲያ ይህንን ጸባይን የሚያውቁ ሰዎች ችግራቸውን እየነገሩኝ እንዳበድራቸው ሲጠይቁኝ ተበድሬም ቢሆን እሰጣቸዋለሁ። እነሱ ግን ብድሩን ከመመለስ ይልቅ መንገድ አሳብረው በመሄድ ይሸሹኛል። በዚህ ምክንያት ከባለቤቴና ከልጆቼ ጋር በተደጋጋሚ ጥል ውስጥ ገባሁ። ቤቴንም ለተለያዩ ችግሮች አጋለጥኩ። ስመከርም እሺ ሁለተኛ እንዲህ አላደርግም እልና ተመልሼ እዛው ነኝ። ቤተሰቦቼም ኑሮህን ሳታሸንፍ ለሌሎች ብለህ እኛንም ለችግር ማጋለጥህ ምን የሚሉት ክርስትና ነው ይሉኛል።
እባካችሁ ተጨንቄያለሁና የሚበጀኝን መንገድ አሳዩኝ ብሏል። እንደው ተበድሮ ማበደር ይቻላል ወይ?
መልካም። በቅድሚያ ጠያቂው በዚህ መልኩ ያው ከቤተ ክርስቲያን መልስ አገኛለሁ ወይም የሚበጀውን ሀሳብ ይሰጡኛል በማለት በራሱ ሀሳባቸውን ማካፈላቸው ጥያቄያቸውን ማቅረባቸው በራሱ ሊያስመሰግናቸው ይገባል። እንግዲህ ተበድሮ ማበደር የሚለውን ሀሳብ ቀጥታ ከማየታችን በፊት ትንሽ ስለ ብድር እናንሳ። ብድር በማህበረሰባችንም በሕዝቦች ታሪክም አሁን የመጣ አይደለም፣ የጥንት ጉዳይ ነው። ግን ከመጽሐፍ ቅዱስ ሀሳብ አንጻር ስናነሳ ግን ብድር በተለያየ መልኩ ያበድራሉ፣ ይበድራሉ። ለምሳሌ በአራጣም ያበድሩ ነበሩ። አራጣ የሚባለው እንደሚታወቀው ከፍተኛ የገንዘብ ብድር ወለድ ነው። ከመደበኛው ወይም ሕጋዊ ከሆነው ሕዝብና ማህበረሰብ ከተስማማበት የወለድ አቅም በላይ እጥፍ እና ከዚያም በላይ ነው። በተለያዩ ሀገር ሕጎች በእኛም ሀገር ሕግ ጭምር አራጣ ወንጀል ነው። በመጽሐፍ ቅዱስም ደግሞ ለወገኔ ለድሃው ስታበድር ባለ አራጣ አትሁን ይላል ኦሪት ዘጸአት ምዕራፍ 22 ቁጥር 25 ላይ። እና የአራጣ ብድር በራሱ እግዚአብሔር ያልፈቀደው እንደሆነ አንስተን ለመጀመር ነው። ሌላ በወለድ ነው። በወለድ ለግለሰቦች ያበድራሉ፣ በቡድን ደረጃ ለተቋማት ያበድራሉ፣ ከተቋማትም ይበደራሉ። ይሄ ድሮ ነበር። ይህም በወለድ ከተበደረው ተጨማሪ በየጊዜው የሚከፍለው ነው ተበዳሪው እንደሚታወቀው። በይበልጥ ደግሞ በዚህ በሙያው ላይ ያሉ ባለሙያዎች በተለያየ ጊዜ የሚገልጹበት አጋጣሚ ይኖራል። ከመጽሐፍ ቅዱስ አንጻር ስለወለድም ስናነሳ በኦሪት ዘጸአት ምዕራፍ 22 ቁጥር 25 ላይ ያው ለድሃው ብታበድረው አታስጨንቀው ይላል፣ አራጣም አታስከፍለው ይላል። በሌላ መንገድ ደግሞ ኦሪት ዘዳግም 23:19 ላይ ለወንድምህ በወለድ አታበድር ይላል። ለወንድም የሚላቸው በስጋ የተወለዱትን አብረው ያደጉትን እግዚአብሔርን በማምለክ አንድ ላይ ያሉትን ለወንድምህ በወለድ አታበድር የሚል ሕግ አለ። ከዚያ ውጭ ላሉት ግን ሰው ለሰው ማዘን አለበትና ሰው እየተቸገረ እየተራበ እየተጠማ ሃይማኖተኛ ነኝ ብሎ የሌሎችን በሃይማኖት አይመስለኝም ወንድሜ አይደለም ብሎም ዝም ማለት ስለማይገባው በኦሪቱ ሕግ ማለት ነው ለወንድም እንዲሁ ሲያበድር ለሌሎች አካላት ግን ስለ ፍቅርም ሲል ሰርተው እንዲከፍሉና እንዲበረታቱም ሲል ከሆነም ወደ አምልኮተ እግዚአብሔርም እንዲመጡ ምክንያት እንዲሆናቸው ሲል በወለድ የሚያበድሩበት ሁኔታም ነበር። በዘዳግም 23 ላይ እናገኛለን። ከዛ ውጪ በዋስ በተያዥ የተለያዩ ከብት የመሳሰለውን ነገር የሚያበድሩ አሉ። ተያዥ እየመሰከሩ በምስክር በመሳሰለውና የብድር አገልግሎት በአራጣ በወለድ አለ። እንዲሁም ደግሞ አለ እንዲሁ ያለወለድም ያለ አራጣ እንዲሁ ሰርተ መልስልኝ ያበደርኩህን ብቻ መልስልኝ በሚል መንገድም ገና በኦሪት ዘጸአት ምዕራፍ 22 ጀምሮ እንደተጻፈውም በኦሪቱ በሐዲሱም በተለያየ ምሳሌ ሲገለጽም እንዲሁ ለወንድሞቻቸው ለወገኖቻቸው በማበደር ከሰሩ ከወጡ ከወረዱ ካተረፉ በኋላ ያችኑ የተበደሯትን ለስራ መጀመሪያ የተበደሯትን የሚከፍሉበት ሁኔታም እንዳለ ያስረዳል። በተለያየ ምሳሌ በአዲስ ኪዳንም ተገልጿል። ያው በሰፊው ጊዜው ቢገድበንም ማበደር በክርስትናው አንጻር አንድ ሁለት ነገር አንስተን ይሄን ሀሳብ እንጠቅልለው።
እሺ።
ማበደር ከክርስትናው አንጻር እንግዲህ አንድ ሰው ካለው ላይ ነው የሚያበድረው። ከብቶች ሊሆኑ ይችላሉ፣ በድሮ እህል ሊሆን ይችላል፣ ዘርም ሊሆን ይችላል። አንዳንድ ጊዜ ወደ ዘመነኛው ዓለማችን አኗኗር ስንመጣ ደግሞ በአብዛኛው ገንዘብ ነው ማለት ነው። ወጥቶ ወርዶ አትርፎበት ስራ እንዲጀምርበት እንዲቋቋምበት ነው። እና በክርስትና ሁለት ነገር ያስረዳናል። አንዱ ራሳቸውን እንዲችሉ ማድረጊያ ነው። ይህ ደግሞ በጣም ቅንነት ነው፣ መልካም ነገር ነው። በሉቃስ ወንጌል ምዕራፍ 6 ቁጥር 32 ላይ እንዲከፍላችሁ ተስፋ ለምታደርጉ ብታበድሩ ዋጋችሁ ምንድን ነው ይላል። ስለዚህ የግድ ክፍያ ፈልጎ ብቻ አይደለም። ስለዚህ ማበደር መልካም ሆኖ ሳለ ግን ትርፍ ፈልጎ አራጣ ፈልጎ ወለድ ፈልጎ ሳይሆን ያ ሰው ግን ይጠቀም፣ መልካም ሕይወት ይምራ፣ ከመለመን ራስን ዝቅ ከማድረግ በቀቢጸ ተስፋ ከመኖር ራሱን ይቻል ብሎ ማበደር በራሱ ታላቅና መልካም ነገር እንደሆነ ያስረዳል። ሌላው የደግነት ውጤት ነው። የደግነት የርኅራኄ ውጤት ነው። መድኃኒታችን ኢየሱስ ክርስቶስ የምትራሩ ሁኑ ይላል። ለምሳሌ በሉቃስ ወንጌል ምዕራፍ 6 ቁጥር 36 ከርኅራኄ ውጤት አንዱ ለሰው ልጆች ማሰብን በተግባር መግለጥ ነው። ስለዚህ ለሰው ልጆች ለምሳሌ በቃላት የምንገልጸው አለ፣ እንዲሁ በማስተዛዘን የምንገልጠው አለ፣ ደግሞ በተግባር የምንገልጠው አለ። ማዘንን ርኅራኄን በተግባር ከምንገልጠው አንዱ በገንዘብ የሚሆን በተለያየ ጉዳይ ያ ሰው ራሱን የሚችልበትን ነገር አከናውኖ መገኘት ነው።
ማገዝ ነው። መመጽወትም ወይም ማበደርም ስራበት፣ ተጠቀምበት፣ ከዚያ በኋላ ወይ ለልጆቼ ወይ ለቤተሰቤ እንዲሆን ደግሞ ያበደርኩን ያህል ትመልስ ይሆናል ማለት በራሱም የርኅራኄ ደግነት ውጤት ነው። አንድ ነገር እናንሳ። ለምሳሌ በማቴዎስ ወንጌል ምዕራፍ 5 ላይ አንቀጸ ብፁዓን፣ ስለ ብፁዓን ብፁዕና ስለሚያስገኘው መድኃኒታችን ኢየሱስ ክርስቶስ ያስተማረው የቅዱስ ወንጌል ክፍል የሚታወቅ ነው። ብፁዓን መሐሪያን የሚል አለ። ለምሳሌ የሚራሩ የሚያዝኑ ብፁዓን ናቸው። በዚያ ላይ ሊቃውንተ ቤተክርስቲያን ሲተረጉሙ ይሄ ርኅራኄ፣ ልግስና፣ ችሮታ፣ ምጽዋትን በሶስት መልኩ ገልጸውታል። ከዚህ ሀሳብ ጋር ለማያያዝ ነው። የኚህ ጠያቂ ሀሳብም ከዚህ ሀሳብ ጋር ይያያዛል። የደግነታቸው ውጤት ነው። የቸርነታቸው ውጤት ነው። ሰው ተርቦ ተቸግሮ እንዲሁ ባክኖ እንዲቀር አይፈልጉም ማለት ነው። ተበድረው እስከ ማበደር የደረሱት አሁን ሂደቱ ላይ ነው ሀሳብ የምንሰጠው እንጂ በራሱ ግን የደግነታቸው ውጤት ነው፣ የመልካምነት ውጤትም ነው። ስለዚህ ስለ ብፁዓን መሐሪያን የሚለው ላይ ምጽዋት ወይም ልግስና በሶስት መንገድ ይገለጣል። አንደኛው መጀመሪያው ስጋዊ ርኅራኄ የሚባለው ለስጋ የሚያስፈልጋቸውን ነገሮች ለሰው ልጆች መስጠት ማገዝን የሚያደርግ ነው። ሁለተኛው ምህረት መንፈሳዊ፣ በርኅራኄ መንፈሳዊ እገዛ ነው። መንፈሳዊ እገዛ ማለት ምክር አገልግሎት ሊሆን ይችላል፣ የእውቀት እገዛ ሊሆን ይችላል። ለምሳሌ የተለያየ ሙያ ኖሯቸው ያለምንም ክፍያ ለድሆች፣ ለአብያተ ክርስቲያናት ሙያቸው ገንዘብ የሚያስወጣ ሆኖ ሳለ ግን ሙያቸውን እውቀታቸውን በነፃ የሚያበረክቱ በርካታ የቤተክርስቲያን ልጆች አሉ። ይሄ ራሱ ምህረት መንፈሳዊ ነው ማለት ነው። መንፈሳዊ ልግስና ነው። በዚህ እውቀቴ፣ በዚህ ምክር አገልግሎቴ፣ በዚህ ሀሳብ በመስጠቴ ገንዘብ አልፈልግም፣ ምርቃት ብቻ ነው፣ መንፈሳዊ በረከት ብቻ ነው ብለው ሲያምኑ ይህን ሲያደርጉ ምህረት መንፈሳዊ ይባላል። ሌላው ምህረት ነፍሳዊ የሚባል ነው። ምህረት ነፍሳዊ መጥወተ ርእስ ድረስ ነው፣ ራስን እስከ መስጠት የሚያደርስ ነው። እንደ አንጢላሪዮስ ነው። በመጽሐፍ ቅዱስ ትርጓሜ ላይም አለ። ያ ድሃን የሚረዳ የነበረው አንጢላሪዮስ ገንዘቡን ሁሉ ሰጠ፣ መጸወተ። አሁንም ድሆች መጡ፣ የሚሰጠው አጣ። የዚህን ጊዜ አሁን እንደዚህ ሰው ተበድሮ አላበደርም። ከመንፈሳዊና ስለ ነፍስ ራሱን ከማዘጋጀቱ ለነፍስ ዋጋ ለማግኘት ከማዘጋጀቱ የተነሳ ከሌሎች አበድሩኝና ለድሆች ልስጥ ሳይል ግን መጥወተ ርእስ ደረጃ ደርሷልና ራሱን ሰጠ። አሁን ብመክራቸውም እንደ ገንዘብ አይሆንላቸውም። ስጋዊ ነገር እንዳልረዳቸውም ምንም አይነት ነገር በቤቴም በእጄም የለም ነው። የሶስተኛውን አማራጭ ተጠቀመ። ይህም ሽጡኝና በእኔ ጉልበት እናንተ ድሆች ተጠቀሙ ብሎ ለባለጸጎች ተሸጠ። በሱ ጉልበት በሚገኘው ገንዘብ ድሆች ተመጸወቱ። ይሄ እስከ መጠወተ ርዕስ ነው። በጣም ለዚህ የደረሱ ብዙ ቅዱሳንም አሉ። በእውነት በረከታቸው ይደርብን ነው። እኚህ ጠያቂም አሁን ስጋዊ ገዛ እያደረጉ ነበር። የእሳቸው አለቀ ወይም ከአቅማቸው በላይ ሆነ። እንግዲህ ተጨማሪ ጉዳይ ራስን መስጠት ደግሞ ቤተሰብ እየመሩ ስለሆነም ሊያደርጉት የሚችሉት ሁኔታ አይደለም ባሉበት እንደምረዳው። ሆኖም ግን በቃ ያለኝ አማራጭ ከሌሎች ልበደርና ለተቸገሩ ሰዎች ላበድር ነው። ደግነታቸው፣ ቅንነታቸው፣ ርኅራኄያቸው በጣም መልካም ነው። ሆኖም ግን ተበድሮ ማበደር አይመከርም። ተበድሮ ማበደር ለብዙ አይነት ችግሮች ይጋልጣል ነው ያጋልጣል። እና ደግነታቸው፣ ርኅራኄያቸው ካላቸው ላይ ለሌላ ለማካፈል ለማበደር ተቋቋሙ፣ በርቱ፣ ከልመና ውጡ፣ ወይም ደግሞ ወደ ልመና አትሂዱ፣ ቤተሰባቸው አይበተን ማለታቸው ደግነታቸው፣ ቅንነታቸው የቅኖች የደጎች አምላክ ዋጋ እንደሚከፍላቸው ጥርጣሬ የለም። ተበድሮ ማበደር ግን አይመከርም። ስለ ምክንያቶቹ ድንገት እንመጣለን። ተጨማሪ ሀሳብ ድንገት ካለ።
እንደው ስለ ብድር መጽሐፍ ቅዱሳዊ ዳራውን በደንብ ነው እያሳዩን ያሉት። እግዜር ይስጥልን። ግን ይሄ እኒህ ጠያቂያችን እርስዎ እንዳሉት መልካምነት ነው፣ ጥሩ ነው መልካምነት። ግን ይሄ መልካምነታቸው ቤተሰብ ላይ ጫና ፈጠረ።
እውነት ነው።
የልጆቹም የቤተሰብም ሕይወት ተናጋ። የቤተሰብ ፍላጎት ማሟላት ሳንችል ወደ ሌሎቹ ማበደር ይሄ ምን አይነት ክርስትና ነው በሚል ፈተና ውስጥ ከቷቸዋል እኒህን ጠያቂያችን። እሱን አብረን እንድናየው።
በጣም ጥሩ። አዎ መልካም፣ ወደዛ እንድንመጣ ነው። እና ተበድሮ ማበደር ማይመከረው በጣም ብዙ ሀሳቦችን ማንሳት ይቻላል። አንድ ሁለት ነገር እናንሳ። በዋናነት ለጭንቀት ይዳርጋል። ራሱ አበዳሪው ደግ ሰርተው ሳለ መልካም ሰርተው ሳለ ግን አሁን ጭንቀት ውስጥ ስጋት ውስጥ ነው ያሉት። የቤተሰብ የምመራበት የተስተጓጎለ ነው። በዛ ላይ ተበድረዋል እኮ እሳቸው። ልክ ያበደሩት መንገድ አሳብሮ ይሄዳል ብለሽኛል አይደል ቅድም።
አዎ
እሳቸውም እኮ ያበደራቸው እንደዚሁ መንገድ ማሳበር ሊጀምሩ እኮ ነው።
አምጣ ብሎ ይጠይቃቸዋል።
ያኛው ሰው ወይ አልሞላለት ወይ ተዘናግቷል፣ አዎንታዊውን ስናስበው፣ ወይ ደግሞ ብድሩን ለመክፈል ተሳቋል፣ እጁ ላይ እንደሚፈልገው አልሆነለትም።
ሊሆን ይችላል። አንዳንዶች ደግሞ ሞልቶላቸው ተሳክቶላቸው መሳሳት፣ ቆይ ዛሬ ነገ ሲሉ ይሄም አይመከርም። አበዳሪ ቅንነቱን ተመልክቶ ልክ እጃችን እንደገባ በአስቸኳይ ልክ ስለት ተስለን በወቅቱ ክፈል እንደሚል መጽሐፍ ቅዱስ አንድ ሰው ሳይሰስት በእግዚአብሔር መንገድ ዋጋ አገኛለሁ፣ ስለ ሰው ልጅ ፍቅርም ደግሞ አስቦ የለኝም ሳይል ሳይሰስት አስቦበት ከራሱ ላይ ያለውን እንካ ብሎ ሲያበድር ለዚያ ሰው በክብር በአግባቡ መመለስ ይገባል ማለት ነው። ስለዚህ እሳቸው ያበደሩት እንደሚሸሻቸው ሁሉ እሳቸውም ደግሞ ተበድረው ለማበደር ባደረጉት ሂደት ከአበዳሪያቸው እየሸሹ ሊኖሩ ነው። በዚህ መሀል ጭንቀት ይመጣል ማለት ነው። እነሱ ባይመልሱልኝ እኔም ደግሞ ላበደርኩት መመለስ ባልችል፣ አበዳሪውን መሻሽ፣ ተበዳሪውም ሲሸሽ፣ አሁን ይሄ ጭንቀት ውጥረት፣ እንዴት ነው በዚህ ስሜት ጸሎት የምናቀርበው? እንዴት ነው በዚህ ስሜት ማህበራዊ ኑሮ የምንመራው? ከሁሉ በላይ እንዴት ነው በዚህ ስሜት ከቤተሰብ ጋር የመግባባት ስሜት የሚፈጠረው? ስለዚህ ለጭንቀት ይዳርጋል። ጭንቀት ደግሞ ከክርስትና መንገድ ያርቃል፣ ከመንፈሳዊ አገልግሎት ያርቃል፣ ራሱም ከስኬት ያርቃል። ምክንያቱም መቼ ነው የምመልሰው? ካሁን ካሁን መጣ፣ በዚህ መንገድ ላገኘው ነው፣ እንዲህ ነው እያሉ ከየትስ አምጥቼ ነው። አሁን ካበደሯቸው ሰዎች የበለጠ እኚህ ሰው በራሳቸውም ከባድ ኪሳራ ውስጥ ወይም ደግሞ የኑሮ መዛባት ውስጥ እየገቡ ነው ማለት ነው። ስለዚህ ጭንቀትን ያስከትላል ነው። ሁለተኛው ለቤተሰብ ግጭት ምክንያት ይሆናል። ቅድም እንደተባለው ጠያቂያችንም ቤተሰብ መሪ ናቸው። መጽሐፍ ቅዱስም ለቤተሰቡ የማያስብ ከማያምን ይልቅ የከፋ ነው ይላል። ትንሿ ቤተክርስቲያን የምንላት እንደ ክርስትናችን ቤተሰብ ነች። ባል ሚስትን አሳዝኖ ሚስትን ባልን አሳዝኖ በእግዚአብሔር ፊት እቆማለሁ ቢል እየዋሸ ነው። ልጆችም እንደዛው ለአባት ለእናት ሳይታዘዙ ለቤተሰብ ፍቅር ሳይሰጡ ለሌላ ሌሎች ሰዎች እንወዳለን የቤተክርስቲያን ስርዓት እንወዳለን ቢሉ እየዋሹ ነው። ወንድሙን የማይወድ ቢኖር እግዚአብሔርን እወዳለሁ ቢል ሐሰተኛ ነው ያለው። ወንድሙን ማንኛውንም የሰው ልጅ ክቡር የሆነ የሰው ልጅን እንኳንስ ባልና ሚስት። ስለዚህ ከሚስት ደብቆ የሚደረግ በጎ ስራ ሊኖር አይገባም። ከባል ደብቆ የሚደረግ በጎ ስራ ሊኖር አይገባም። እንኳን ተበድሮ ሊያበድር ከራሱ ላይም ሲያበድር ቤተሰቡ ማማከር ተገቢ ነው። ግልጽነትም ከዚህ ላይ ነው። ምክንያቱም ለሌላ ሰው አስደስታለሁ እያልን እግዚአብሔርን እናስደስታለን እያልን አካልን አጠገብ ያለ ሰውን ማሳዘን በራሱ ኃጢአት ስለሆነ፣ ለምሳሌ ይህ ሰው አበድሯል። ሚስት ደግሞ ለልጆቿ ለጓዳዋ የሚያስፈልግ ነገር ትጠይቃለች። እንግዲህ እንዲያደርግ እሷም የራሷ ወጪ ይኖራታል፣ ከራሷ ገቢ የራሷ ወጪ ይኖራታል፣ ከባሏ የምትጠብቀው ደግሞ ይኖራል። የዚህ ጊዜ ሊዋሽ ነው ማለት ነው። ሌላው ለቤቱም ደግሞ ሊበደር ነው ማለት ነው። ሌላው ደግሞ ልጆቹ የተራቡ የቤቱ ጓዳም እየሆነ ሌሎችን ለመጥቀም በሚያደርገው ጉዳይ ሌላ ጉሮሮ ወይም እግዚአብሔር የሰጠውን ሌላ ያንን እያስራበ ነው እያስጠማ ነው ማለት ነው። ስለዚህ ለሌላ ማድረግ ተገቢና የደግነት መገለጫ ቢሆንም የሚጀመረው ግን ከራስ ነው። ይልቅም ደግሞ ሚስት ያደራ ስጦታው ነች፣ ልጆቹም ያደራ ልጆቹ ናቸው። እነሱም ማበደር ደግነትን መመጽወት ደግነትን እንዲማሩ ለእነሱም ያደርገውን እያደረገ እኩል ሐሳቡን እየደገፉት ሊያደርጉ ይገባል። ስለዚህ ኑሮ ይናጋል፣ ለቤተሰቦች ወጪ መቸገር ይፈጠራል፣ እስከ ፍቺ የሚዳርግ በጣም አሉታዊ ነገር በቤት ውስጥ ይሰፍናል፣ ውሸት ይበረታል፣ ረሃብና ጥምና የሚከፍሉት ማጣት የመሳሰለው ይከሰታል። ስለዚህ እግዚአብሔርንም መገዳደር ነው። በራስ ላይም አንዳንዴ ፈተና ማምጣት ነው። ከሰይጣን የሚመጣ ፈተና አለ፣ በራሳችን የሚመጣ ፈተና አለ ባለማስተዋል። ስለዚህም ገና ለገና እኔ እንዲያድርጌ ለሌሎች እንዲያድርጌ እንዴት እኔን ታስርበኛለህ ብለን ደግሞ እግዚአብሔር ላይ ልንዘብት ነው። ክብር ይግባውና።
በእኛ ማህበረሰብ የተለመደ አንድ ነገር አለ። እርስዎም እንደው በየአካባቢው ይታዘባሉ ብዬ አስባለሁኝ። እንደው አሁን ልመልስልሽ፣ አሁን ላመጣ፣ ነገ ይኸው እንደው ጧት እጅህ ላይ ነው ማረገው ይሄንን ብለው ከዚህ ገባ፣ ከዚህ ወጣ፣ በዚህ በረረ፣ በዚህ ተቀመጠ ብለው ከእርስዎ ኪስ ይወስዳሉ። እነዛ ሰዎች ግን የመመለሱ ጉዳይ ሲታሰብ በአካባቢ እንደው አበዳሪውን ሲያዩ የመሸሸት የመደበቅ ይሄ ማህበረሰባዊ እንደው በጎ ያልሆነ ልማዳችን ነው። እዚች ላይ እናስምርባትና ወደ ማጠቃለያው እንሄድ።
በጣም ጥሩ። አሁን እኚህ ሰው በይበልጥ ጠያቂያችንና እንደ ጠያቂያችን አይነት ከደግነት የተነሳ ግን አንዳንዴ ራስን ቤተሰብ እስከ መጉዳት የሚደርሱ የዋሃን ቅንነታቸው በጎነታቸውን እግዚአብሔር በእውነት ያያል። በራሱ መክፈል እንኳን መስጠት እንኳን ባይችሉ ለዚያ ሰው ማዘን ከማዘን ይጀምራል እኮ። ማዘናቸውን በራሱ እግዚአብሔር ያያል፣ ዋጋ አያጡበትም። ሳምራዊን የረዳው ሰው ከማዘን ነው የጀመረው፣ በምሳሌ ነው። ያው ክብር ይግባውና የጌታችን ምሳሌ እንደሆነ እናውቃለን በሉቃስ ወንጌል ያለው። ሆኖም ግን አዘነለት ነው ያለው። ሌሎቹ አልፈዋል።
ለአንድ ሰው ከማዘን ይጀምራል። ግን ስላዘንን እንችላለን ማለት አይደለም። እኚህም ሰው ማዘናቸው፣ እነዛ ሰዎች ሲጠይቋቸው ማዘናቸው ተገቢ ነው። አዎ የሰዎች ቢቸግራቸው ነው ማለታቸው፣ ምርጫ ማጣታቸው ነው ማለታቸው፣ ይሄ ስሜት ጥሩ ነው። ግን እጃቸው ላይ ምንም የለም። ቤተሰብ እየተራቆተ ነው። ይሄን ቆም ብሎ ሊያስቡ ይገባል። ስለዚህ ለዛ ሰው ምክር መስጠት ይችላሉ። ወደ ሌላ ጥቆማ ማመላከት ይችላሉ። ከአቅም በላይ ከሆነ እግዚአብሔር ይርዳህ፣ እመቤታችን ኑሮውን በረከትን ታድል፣ ልቦናን ትፈጽምልህ ብለው መርቀው መሸኘት ቁርጠኛ መሆን አለባቸው። እንደዚህ ገና ለገና ስለጠየቁኝ ብቻ ቤተሰቤን አራቁቼ ከሌላ ሰው ተበድሬ የሚለው ግን ቅድም እንዳልነው ብዙ ነገር እያናጉ ነው። መጨረሻ ላይ ማዘን መተከዝ በእነሱ ሰዎችም አይደለም በራሱ በመንፈሳዊነታቸውም ሊናደዱ ይችላሉ ማለት ነው። እኔ እንዲባረኩ እንዲሆንኩ ባጎረስኩ ተነኮስኩ የሚል አይነት እንዲባረኩ እንዲመጣብኝ ይሄ እንዲመጣ አያስፈልግም። ስለዚህ ሌላው የሚጠይቋቸውን ሰዎች በትክክል ካላቸውና አቅማቸውን አደራጅተው ከሆነ መመለስ መቻላቸውን፣ ስለ ብድር ካወራን መመለስ መቻላቸውን፣ ቅርብ መሆናቸውን፣ እንደው ሌላው የተለየ ፎርም ቢያስሞሉም ባያስሞሉም ግን ተያዥ መኖራቸውን፣ በእነሱ በኩል የሚጠየቅ ቤተሰብ መኖሩን ለበቂ ምክንያት ካላቸው ለቤተሰብ አማክረው መመለስ የሚችሉበት አቅም ካለ መልካም ነው። ይሄ ካልሆነ ግን ብድሩን ሳይፈልጉ ከእግዚአብሔር አገኘዋለሁ ብለው ሲኖራቸው ብቻ ያቅማቸውን ወይ ምክር ይለግሱ ወይ ትንሽ ኢኮኖሚያዊ ነገር ያበድሩ፣ ይመጽውቱ፣ በችሮታ ቢሰጡ ይመከራል ማለት ነው። እና ጠያቂዎችም ግን እንደተባለው አንድ ሰው ገና ለገና ደግ ነውና ብለን ስለዛ ሰውም ደግነት ፈተና ውስጥ እንዲገባ ማድረግ የለብንም። ማሳቀቅ የለብንም። ማስጨነቅም የለብንም። አንዳንድ ጊዜ መቼም ችግር መራብ መጠማት አንዳንዴ እንደ ጨካኝም ያደርጋል። በቃ ሌሎች እንዳናስብም ያደርጋል። የራሳችን ችግር ብቻ እንድናይ ያደርጋል። ግን በእውነት ቆም ብለን ካሰብነው እግዚአብሔር በፈቀደው መንገድ ይመግበናል። እግዚአብሔር በፈቀደው መንገድ እርሱ በቸርነቱ እኛ ካሰብነው ሰው ሳይሆን ካላሰብነው አቅጣጫም እርሱ ስጦታውን ሊያበረክትልን ይችላል። ከዚህ አንጻር ገና ለገና ደግ ነው ብለን ስለ ቤተሰቡ ብናስብለት፣ ስለዛ ሰው መጨነቅ ራሱ ብንጨነቅለት፣ ስለ ደግነቱ ብሎ ከሌላ ተበድሮ አምጥቶ እሱም ከሌላ ሰው ጋር ሊሸሽ ነውና አየነው እኮ ችግርን ያየ ችግርን ያውቃል ነው። ስለዚህ የመበደርን ችግር እያወቅ ነው ጭራሽ ያንን ደግ ሰው ተበዳሪ አድርገነው ጭንቀት ውስጥ ከምንከተው ለሰው በማዘን ለደጎችም በማዘን ወይ መጽውቱን እንበላቸው፣ ወይም ደግሞ ጥቆማ ስጡን እንበላቸው፣ ወይም ደግሞ ስታገኙ ለግሱን እንበላቸው። እንዘን፣ የመተዛዘን የመከባበር ስሜቱ እንዲዳብር ነው። በአጠቃላይ ከእሳቸው ሀሳብ ላይ መነሻ አድርገን ስለማበደር ስናነሳ በአቅማችን ማበደር መልካም ነው። አሁን ስለ ምጽዋትን እናቆየው ብለናል። በሌላ ጊዜ በአቅም ማበደር፣ በአቅማችን ማበደር ማለት ካለን ላይ በመጽሐፍ እንደተባለው ለድሃው በትክክል ይሄ ሰው ተቸግሯል፣ ሰርቶ ይከፍላል፣ ወይም ደግሞ እግዚአብሔር የፈቀደው ጊዜ እርሱም በምንዋዋለው ጊዜ ይመልስልኛል ብሎ በአቅም ማለት ለቤተሰብ የምናደርገው ፕሮግራም ብለው አለን፣ እቅድ አለን። አጠቃላይ ለቤት ወጪ አለ፣ የወር ወጪ አለ፣ ይመሳስለዋል። ድንገት ከተቀማጭ ላይ ባለትዳሮች ከሆኑ ተመካክረው ሁኔታውን ምክንያቱን አምነውበት በአቅም ማበደር መልካም ነው። በትክክል አበድሬያታለሁ፣ አበድሬዋለሁ፣ ይከፍለኛል ካልን የሰዎችን ስሜት መገንዘብ ነው። በዋናነት ትጉሃን ሆነው ቶሎ የሚመልሰው አሉ፣ ሳይሳካላቸው የሚዘገዩ አሉ፣ ተሳክቶላቸው ደግሞ የሚጠፉ እና ሀሳብ የሚቀያየሩ አሉ። ትንሽ ክርስትናችን ሊፈታተን ስለሚችል ደግ ያደረግነው ነገር ዋጋ እንዳናጣበት ብድራችንን እንዲመለስልን ደግሞ መብታችንም ነው ግዴታችንም ተገቢም ነው። ግን ትዕግስትም ይጠይቃል። በሰው ማስነገር ሊሆን ይችላል፣ በካህናት ማስነገር ሊሆን ይችላል። በደግነት በቅንነት አበድሬዋለሁ አበድሬያታለሁ፣ ግን ረስቶት ሊሆን ይችላል። ቶሎ ክፉ ማሰብ አይገባንም። እንደ ክርስትናችን ረስታው ሊሆን ይችላል፣ ተዘናግቶ ሊሆን ይችላል፣ አልሞላ ብሎት ሊሆን ይችላል። ግን ገንዘቡን ፈልጌዋለሁ፣ ያበደርኩትን ነገር ፈልጌዋለሁ። ስለዚህ እባካችሁ በትዕግስት እጠብቃለሁ፣ ቢከፍለኝ ብትከፍለኝ፣ ምክንያቱም መተዳደሪያ ኑሮዬ ነው፣ ቤተሰቤም ደግሞ ተቀበልኩ እያለኝ ነው። ስለዚህ የደግነቱ ዋጋ እንዳያጣ በትዕግስትና በትህትና በምስክርና በመልእክተኛ መመለስ፣ አይ ልተውለት ካለም ደግሞ ከነ ቤተሰቡ መብቱ ነው፣ የደግነት መገለጫ ነው። መጨረሻ ላይ የምናነሳው በሌላ መንገድ ማገዝ፣ በአቅም አልን፣ በግልጽነት እናበድራለን፣ ታግሶ መጠበቅ አልን። እነዚህ ሁሉ ነገሮች ግን በቁሳቁስ በገንዘብ በመሳሰለው ማበደር ባንችል በተለያዩ ነገሮች ማገዝ፣ ለምሳሌ በምክር ከተቋማት የሚበደሩበትን ነገር ማመቻቸት ሊሆን ይችላል።
የተወሰኑ ነገር ለመያዣም የሆኑ ነገሮች ወይ ደግሞ ምስክር ለሆናቸው እችላለሁ። እኔ ገንዘብ የለኝም ወይ ንስሐ ልጄ ከአንድ ተቋም ከአንድ ባለሀብት ሊበደር ፈልጓል፣ በንስሐ ልጄ እተማመናለሁ። ይሄ ማለት የቤተክርስቲያን ልጅ ነው በማለት ማለት ልጄ ነው በሚል በሰው መተማመን በሌላ አንቀጽ ሳይሆን ግን ልጄ ነው፣ ልጄ ናት፣ ተቸግራለች፣ ተቸግሯል፣ ቤተሰቡን አውቃለሁ፣ ምንም ቢሆን የትም አይሄድም፣ አንድ መላ እፈጥራለሁ ችግር እንኳን ቢኖር ብል ድንገት በይበልጥ ንስሐ አባት የዚህን ጊዜ ምስክር ልንሆን እንችላለን። በሌላ መንገድ ያለውን በቀጥታ አላበደርኩትም፣ ግን ከሚያበድሩ ተቋማት ጋር ምስክር መሆን፣ የሚያበድሩ ተቋማት ቀጥታ እንዲገናኙ ተበድር የማበደር ሳይሆን እንዲገናኙና ስለዚያ ሰው ችግር መግለጽ፣ ምስክር መሆን፣ ሀሳብ መስጠት፣ በማበደር ደረጃም ቤተሰብ ያለውን ቤተሰብ መሪ የሆነውን ተማሪ የሆነውን ወላጆቹን ምናቅ ተያዥ እየሆንን ተያዥም ሌሎች እያደረግን ብናበድር፣ ማህበራትም አብያተ ክርስቲያናትም ተቋማትም በማበደር አገልግሎት ላይ ግን በህጋዊና ስርዓት ባለው አሰራር ቢያስቡበት የሚል ሀሳብ አለኝ።
ትልቅ ሀሳብ ነው ያነሱት አባታችን። ሳንበዳደር በኢትዮጵያ ማህበረሰብ ውስጥ የአንዳችን ቤት የቀና አይመስለኝም። እናቶች እንኳን ከሞሰብ እንጀራ ተበዳድረው ሁሉን ነገር እንደው ሽሮዋንም በርበሬዋንም በልኬት በኩባያ እየሰፈሩ ተበዳድረው
ሽሮ፣ በርበሬ እኛኛው ደግሞ ሲያስፈጩ ይመልሳሉ።
የአንዱን ቤት አንዳቸው አቅንተው ነው። እዚህ የኢትዮጵያ ማህበረሰብ ውስጥ ሌላ ዓለም የሌለ ልዩ ቀለም አለና መበደርና ማበደር አንዱ ባህላችን ሲሆን እንደው እምነቱ ይበልጣልና የተበደርን ሰዎችም አነሰን በዛም ሳይል ቃላችን ጠብቀን እንደው እግዚአብሔር ይስጥልኝ ብንል፣ ካልቻልንም እንደው አትቀየመኝ ስላልቻልኩ ነው አባቴ፣ ስላልቻልኩ ነው እህቴ፣ ቃሌን አጥፌያለሁ አልመለስኩም፣ ባይሞላልኝ ነው የመባባሉን ግልጽ የሆነውን ልማድ ማዳበር አለብን። እጅግ እጅግ አድርጌ ነው አመሰግነው። ረዥም እድሜ ከጤና ጋር ይስጥልኝ። ሁሌም ኑሩልን።
አሜን አሜን። እግዚአብሔር ያክብርልኝ።
ተመልካቾቻችን ዛሬ የጸበል ጻድቅ መርሃ ግብራችን በዚህ መልኩ ተከናውኗል። ሌሎች መርሃ ግብራት ይቀጥላሉ። እኔ ከወዲሁ እሰናበታለሁ። ሳምንት በሌላ ጥያቄ ወደ እናንተ ሰዓቴን ጠብቄ እደርሳለሁ። እስከ ሳምንት ሰላም እግዚአብሔር ከሁላችን ጋር ይሁን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ።